Hello ፌስቡኮች፣ እንዴት ነው? Hello
የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በድጋሚ ተሰረቀ በሚል የሐሰት መረጃ ተሰራጭቷል። መንግስት የተሰረቀ ፈተና አለመኖሩን ቢያረጋግጥም ሆን ተብሎ የሚሰራጩ መረጃዎች ተማሪዎችንና ወላጆችን እየረበሹ ይገኛሉ። ስለሆነም ተማሪዎች በተረጋጋ ስነ ልቦና ፈተናቸው ላይ እንዲያተኩሩ በማሰብ ለአጭር ጊዜ ማህበራዊ ሚዲያዎች እንዲዘጉ መንግስት ወስኗል።
What? ላልተሰረቀ ፈተና ተማሪዎችን ለማረጋጋት ብላችሁ ነው አገሩን ወደ ጋሪዮሽ ክፍለ ዘመን ያዘቀጣችሁት? በነገራችን ላይ እዚህ እየሳቁ ያሉት እኛ ሳንሆን መላው የዓለም አቀፍ ህብረተሰቦች ናቸው። ምን ነው common sense ጠፋ? የተሰረቀ ፈተና አለመኖሩን ያወቃችሁ ለምንድን ነው ከህዝቡ ኢንተርኔቱን የምትሰርቁት?
አሁን አሁን ግን ገበያ መውጣት ሳያስፈልጎ በእጅ ስልኮ አሊያም በኮምፒውተሮ የፈለጉትን ቁስ መግዛት የሚያስችሉ ቴክኖሎጂዎች ስራ ላይ ውለዋል። በሰፊውም ጥቅም እየሰጡ ነው።
እንዴት ነው በዚህ 21ኛ ክፍለ ዘመን ኢኮኖሚ ያለ ኔትወርክ industrial park ቅብርጥስዮ IT IP ምናምን የምታንቀሳቅሱት?
ይህ ለሀገራችን፣ ለሕዝባችንም ሆነ ለዓለም አቀፍ ማህበረሰብ አካባቢን ሳይበክል ኢኮኖሚያችንን ዘላቂነት ባለው መልክ።
በኢንተርኔትና በ social media የሚንቀሳቀሱትን የዓለም አቀፍና የሀገራችንን ትልልቅ ተቋሞችን ትተን ያ ተፍጨርጭሮ ኢንተርኔት ካፌ ከፍቶ ህይወቱን የሚመራው ልጅ ምን ስላደረገ ነው እንደዚህ የሚቀጣው? እንግዲህ እውነት ምክንያቱ የተማሪዎችን ስነ ልቦና ለማረጋጋት የተወሰደ እርምጃ ከሆነ እርምጃው የታመመ ጉበቱን ለማዳን ሙሉ ሰውየውን እንደ መግደል ነው የሚቆጠረው። በእነሱ ስም ተብሎ ይሄ ሲፈጸም
አሁን በመካሄድ ላይ ያለው ፈተና።
እየታዘቡ ያሉት ተማሪዎች በዚህ ፈተና ጊዜ ምን እየተማሩ ይመስላችኋል? እዚህ ውጭ ሆነ ለምናየው ከእገዳው በፊት የፌስቡክ ትራፊካችን ከኢትዮጵያ ይሄን ያክል ነበር። አሁን ግን 8 ሰዎች። Almost እርግጠኛ ነኝ እነዚህ የመንግስት ሰራተኞች ናቸው። ደህና ናችሁ? ለምን ይደብራችሁ አይደል? እንዳየነው በአሁኑ ሰዓት እንደዚህ አይነት privilege ያላቸው ያው እንግዲህ ባለጊዜዎቹ እነሱ ራሳቸው አጋቾቹ ናቸው። የነጌታቸው ቢሮ ፋና ቅብርጥስዮ ወላ ሁላ post ማድረጋቸውን አላቋረጡም። ለማን እንደሆን ግን እንጃ። ተማሪዎች ፈተናችሁ ላይ ድንገት totalitarian ምንድን ነው የሚል ጥያቄ ከመጣባችሁ ይህንን ግራፍ አሳዩአቸው። ለማንኛውም ያሉት እውን ከሆነ ከፈተናው በኋላ ሲከፍቱላችሁ እንገናኛለን ማለት ነው። በጥናት ምክንያት episode 20 ያላያችሁ ካላችሁ ይህኔ ነው የሚሾፍለት። በሉ ጀለሶች ይቅናችሁ ብያለሁ። በነገራችን ላይ ፈተና ላይ ለመኮረጅ ኢንተርኔት እንደማያስፈልግ ነቂ መሆናችሁን አልጠራጠርም። Peace.